ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ከ5 ሚሊዮን ዶላር በላይ ገቢ ለማግኘት እየተሰራ እንደሚገኝ የደብረ ብርሃን ኢንዱስትሪ ፓርክ አስታወቀ። ኢንዱስትሪ ፓርኩ ለአልሚ ባለሀብቶች ምቹ ሁኔታዎችን በማመቻቸት እየሰራሁ ነው ብሏል። ብርቱካን ማሞ ዝርዝሩን አዘጋጅተዋለች።
ለአልሚ ባለሀብቶች ምቹ ሁኔታን በመፍጠርና የአንድ ማዕከል አገልግሎትን በመስጠት ይታወቃል። የደብረ ብርሃን ኢንዱስትሪ ፓርክ። ፓርኩ የውጭ ምንዛሬን የሚያስቀሩ ምርቶችን በማምረትና የገበያ ትስስርን በመፍጠር ባለፉት ጥቂት ወራት የተሻለ ተግባር መፈጸሙን የፓርኩ ስራ አስኪያጅ የሽጥላ ሙሉጌታ ነግረውናል።
ባለፈው ዓመት በአብዛኛው ምርቱን በተለያየ ቦታ የማስቀመጥ አይነት ሂደቶች ነበሩ ቡርትማልት። በአሁኑ ወቅት ግን ከ15 ሚሊዮን ዶላር በላይ የሚያወጣ የገበያ ትስስር ከተለያዩ ከአርሶ አደሮች ጋር ከ31 ሺህ በላይ የሚሆኑ አርሶ አደሮች ጋር ትስስር በመፍጠር ወደ ምርት አሁን በተሻለ ቁመና ላይ የሚገኝ ሲሆን፣ እንደዚሁም የሀገር ውስጥ ገበያን ተክቶ በመስራት ረገድ ወይም በተኪ ምርት ዙሪያ ከ5 ሚሊዮን ዶላር በላይ አሁን ወደ ምርት እና ወደ ገበያ ውስጥ የገባበት ሂደት ነው ያለው።
ኢንዱስትሪ ፓርኩ የአሜሪካ መንግስት ከሰሃራ በታች ላሉ የአፍሪካ ሀገራት የዘረጋውን ከቀረጥ ነጻ የንግድ ስምምነት ወይም አገዋ መታገድ በኋላ የውጭ ምንዛሬን ማስገኘት ባይችልም ምርቶቹ ለሀገር ውስጥ ፍጆታ መመረታቸው የተሻለ እድል መሆኑንም አንስተዋል ስራ አስኪያጁ።
የደብረ ብርሃን ኢንዱስትሪ ፓርክ በአብዛኛው ወደ አውሮፓና አሜሪካን ነበረ የገበያ መዳረሻዎቻቸው። የአሜሪካን የገበያ መዳረሻ ወይም አገዋ ጋር በነበረው የገበያ መዳረሻ መቋረጥ ምክንያት አንደኛው ግዙፍ company የሻንግቻንግ company አሁን ወደ ሀገር ውስጥ ምርት ነው የተሰማራው። በመሆኑም እንደ ባለፈው ጊዜ የነበረው የውጭ ምንዛሬ ግኝት በተወሰነ ደረጃ የቀነሰበት ሁኔታ ነው ያለው። በ3 ወር ውስጥ እስካሁን ወደ ግማሽ ሚሊዮን ዶላር የሚሆን ነው የኤክስፖርት የተደረገው ማለት ነው። ይህንም በአብዛኛው ኢኬ የሹራብ ማምረቻ ፋብሪካ ወደ አውሮፓ የላከው ምርት ነው። የአገዋ መቋረጥ ጋር ተያይዞ አምራቹ ባለሀብት ለሀገር ውስጥ ምርት እያመረተ ያለ መሆኑ ሌላው መልካም እድል ተደርጎ የሚወሰድ ነው።
ኢንዱስትሪ ፓርኩ ለአልሚ ባለሀብቶች ይበልጥ ምቹ ሁኔታን ለመፍጠር የመኪና ማቆሚያ ፓርክን ለማስገንባት፣ የመሰረተ ልማቶችን ለማሟላትና አዳዲስ ተግባራትን ለመከወን በዝግጅት ላይ ሲሆን ባለሀብቶች ወደ ፓርኩ መጥተው እንዲያለሙም ጠይቀዋል።
ከ36 ሄክታር መሬት በላይ አሁን ለባለሀብቱ የተሟላ መሰረተ ልማት አዘጋጅተን እየጠበቅን ያለ ነው። ይህም ባለሀብቱ ወደ አካባቢው ቢመጣ በዝቅተኛ የሊዝ ዋጋ ይህንን መሬት ወስዶ ማልማት የሚችልበት እድሉ አለ። ያለምንም የቢሮክራሲ ውጣ ውረድ በቀጥታ ይህንን መሬት ወስዶ ማልማት ይችላል። አሁንም እየመጡ ያሉ ባለሀብቶች አሉ። ከነሱ ተሞክሮ መውሰድ ተገቢ ነው። ቡርትማልት ለዚህ ትልቅ ምሳሌ ነው የሚሆነው። በሌላ መልኩ የሀገር ውስጥ ባለሀብቶች ላይ የሚታይ ክፍተት አለ። አሁን እነዚህ የሀገር ውስጥ ባለሀብቶች ወደ ኢንዱስትሪ ፓርክ ውስጥ ገብተው የሚሰሩበት ሁኔታ ቢፈጥሩ አንደኛ ካሉት ባለሀብቶች ጋራ የሚፈጠር የእውቀት ሽግግርን ማግኘት ይችላሉ።
የደብረ ብርሃን ኢንዱስትሪ ፓርክ ከጊዜ ወደ ጊዜ ያሉበትን ክፍተት በማረምና በማስተካከል ይበልጥ ምቹነትና ቀልጣፋነትን እያሳደገ ይገኛል።